አያቷ ናት የእኔ እናት የሞተችው ያሳደገቻት እንደ እናት ሆና ማለት ነው።
ያረፉት ማለት ነው። እና ይሄን ያህል እንኳን ማብራራት ግን አይጠበቅብንም ነበረ፣ ግን ደግሞ ግዴታ ነው። ለምን እኔ እናቴ የምለው እንደ እናትም በጣም ቦታ የሰጠኋቸው፣ ያከበርኳቸው፣ የወደድኳቸው፣ ያፈቀርኳቸው
ሰላም ጤና ይስጥልኝ። ውድና እየተከበራችሁ የአስኒያትሮን ዩቲዩብ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ከረማችሁ? እንዴት ናችሁ? ከኔ የበዛ ሰላም ከእናንተም ይብዛልኝ። ለ YouTube channel አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ያላደረጋችሁ subscribe ታደርጉ ዘንድ በአክብሮት ጋብዛችኋለሁ። እማማ ጨቤ ወይም ደግሞ ኢክሩ እናቴ በሞት ነጠቀችኝ በሚል thumbnail ሰርታ ብዙዎች ተደናግጠዋል እና ለዛ ምላሽ ሰጥታለች። እንግዲህ አንዳንድ ጊዜ ያው የሆነ ነገር ሲፈጠር ቶሎ ብለን ነገሮችን የማዛመት ነገር ወይም ደግሞ የማባባስ ነገር ይፈጠራል እና ይህንን ለማስተካከል ይመስለኛል የኢክራም እናትም እንደሰማችኋቸው እኔ ያለው በህይወት ደህና ነኝ እያሉ ነው። እስኪ ምን እያሉ ነው? ስለ አያቷ ምን ይላሉ? በቅድሚያ እግዚአብሔር አምላክ ነፍሳቸውን ይማርልሽ፣ ለእናንተም ደግሞ መጽናናትን ያድልልን። እንደሰማኋቸው ከሆነ እጅግ በጣም እና መልካም እናት አያት እንደነበሩ ትናገራለች። እስኪ አብረን እንስማት።
ኳቸው ያ ማለት እሷን አልወዳትም ሳይሆን ደጉንም ክፉንም ያየሁባቸው፣ ጥርሴንም ነቅዬ የሆነ በቃ ሽንቴንም ራሱ መቆጣጠር በምችልበት ሰዓት አልነበረም እነሱ ከጎን የነበሩና በማልቆጣጠርበት ሰዓት ነበር እና ሽንቴን አጥበው በቃ ገላዬን ፀጉሬን ምናምን በቃ ራሴን መንከባከብ በማልችልበት ሰዓት ነበረ እሷ ለእነሱ አሳልፋ ምናምን ነገር የሰጠች። እና የዛኔ በቃ እኔ አሁን ስወለድ ሳይሆን ወይም ደግሞ ሕፃን ልጅ ሁኜ ሳይሆን ካደግኩኝ በኋላ፣ ራሴን ካወቅኩኝ በኋላ የተሰጠኝን ፍቅር ነው አይደለ እኔ የማውቀው። ለዛ ነው እናቴ ልል የቻልኩትኝ ማለት ነው። እና
እንግዲህ ኢክሩዬ እውነት ነው፣ አያት ያው እንደ እናት ነው የሚቆጠረው አይደል? ሲጀመር ራሱ ማለት ነው። ኢክሩ ደግሞ ትንሽ ካደገች በኋላ እናቷ ለአያቷ ሰጥታት እንዳሳደገቻት ትናገራለች። እጅግ በጣም የምትወዳቸው አያቷን ነው ማለት ነው በሞት ያጣችው። እንግዲህ ደግሞ ምንም ማድረግ አይቻልም። ደግሞ እናትሽን በህይወት በጤና በእድሜ ያቆይልሽ ማለት ነው ኢክሩዬ። በነገራችን ላይ ይህች ልጅ እኔ ኢትዮጵያ ከገባች በኋላ ነው የተወሰነ ጊዜ የማውቃት እንጂ ብዙ እንትን አልላትም። ግን በምትሰራቸው ነገሮች አንዳንዴ ያስቁኛል ማለት ነው። እና ዛሬ ደግሞ እንግዲህ በአያቷ ሞት ሀዘን ላይ መጥታለች። እናትየው ደግሞ እጅግ በጣም ደስ የሚሉ እናት ናቸው።
ለዛ ነው እናቴ ስል ደግሞ ብዙዎቻችሁን ግራ አጋብቷል። እንዴ እናትሽን እኛ የምናውቃት ሚዲያ ላይ ያለችው እናትሽ ዙፋን ሞተች ምናምን ነገር እያሉም የሚሰሩ ቪዲዮ ምናምን ነገር አሉና ወላጅ እናቴ አይደለችም የሞተችው፣ ሀያቴ ወይም አሳዳጊ በቃ ወላጄ ልበል እንጂ እንዴ አይደለ?
ስለዚህ ለእናንተ መልስ ነው ማለት ነው ሀሳቧ።
የእናት እናት እኮ አያት ነች። ከኔ በላይ ደግሞ አሳድጋለች።
እና
እኔ ደግሞ ይክሩ ካደገች በኋላ አስረከበች ለኔ። አሁን በመጣች ያክል እሷ ነች ስታንከባክብ የነበረች። እናትሽም ሞተች ቢባል ደግሞ ምንም አይገርምም።
እንትን
እናት ነች። ለእኔም ራሱ ድጋሜ እናት ነች።
እንግዲህ በጣም የሚያሳዝኑና መልካም እናት እንደሆኑ ይናገራሉ። በነገራችን ላይ ይቅርታ፣ እንግዲህ ጥሩ እናቶች ወይም ደግሞ ጥሩ ጥሩ ሰዎች ብዙ ጊዜ እድሜያቸው አይረዝምም እና ያው ምናልባት አርጅተው ሊሆን ይችላል አይታወቅም። እድሜያቸው ገፋ ያለ ሊሆን ይችላል ስላላየኋቸው ማለት ነው። እንግዲህ ያው ማዘርሽን ትንሽ ከፍ ያሉ ይመስላሉ። ስለዚህ ታሞ መቅበር እኮ በአሁን ሰዓት አስታሞ ምን ብሎ መቅበር ብርቅ የሆነበት ሰዓት ላይ ነን እና ስለዚህ ብዙ አትዘኝ፣ ምንም ብትወጃቸው እንግዲህ እግዚአብሔር አምላክ አፈሩን ገለባ ያርግላቸው ይባላል አይደለ ኢክሩዬ? ስለዚህ በርቺ።
እንደ ጡቷ እንደ ሁለት ጡቷ አራት ብትሆንልኝ አይቆጨኝም ነበር። እንግዲህ አዝናለሁ።
ዱዓ አድርጎላቸው በነገራችሁ ላይ ማለት ነው እኛ ብቻ አይደለንም የጎደለብን፣ ሀገራችን ሙሉ ማለት ነው። በጣም እነሱ በመጉደላቸው ጎድሎባታል ብል እኔ ማጋነን አይሆንብኝም። በጣም ትሁት፣ ሩህሩህ፣ አዛኝ፣ መልካም ሰው ገባችሁ።
መልካም ናቸው ማለት ነው።
በክፋት ስትመጡ በመልካም መንገድን የሚመልሱ እናት ናቸው። ወረብል ካዕባ ነው የምላችሁ። ያው እኔ ማለት ነው የኔን እድሜ ሰጥቶ ተረዳችሁኛል። የኔን እድሜ ሰጥቷቸው ለነሱ የእነሱን ለእኔ ባደረገው ብዬ የምመኝ አይነት እናት ናቸው። ውሸትን የማያውቁ፣ ማስመሰልን የማይችሉ፣ ስትመጡ እንኳን በመልካም መንገድ የሚመልሱ እማዬ ማለት ለእኔ ማለት ነው።
እንደነዚህ አይነት ሰዎች ሲጀመር እድሜያቸው ያጥራል። የእውነት በጣም ያሳዝናል።
የህይወቴ አንዱ በቃ መሰረት ናቸው። ገባችሁ? እኔ አሁን ኑሮዬን ራሱ ሀብዬ ልኖርም የቻልኩት በእነሱ ምክር፣ በእነሱ ይሆናል አይደለ? በአስተዳደግም አንጻር ነው። ገባችሁ? እና
እንግዲህ ምንም ማድረግ አይቻልም። ኢክሩዬ እግዚአብሔር ያጽናሽ እንላለን። የአያትሽ ነፍስ ያኑር። እንግዲህ አንቺ ደግሞ ከእሳቸው የወሰድሽውን መልካም ነገር እንድትተገብሪው ለሌሎቹም እንድታሳይ መልካም የሆነውን አርአያቸውን አንቺ አርአያ ሆነሽ ያንን መልካምነታቸውን በአንቺ ላይ እንዲሆን እስከ መጨረሻው እንዲጸና እንላለን ማለት ነው። ሌላ ምን እንላለን? እና ያሉሽም እናት ደግሞ በጣም ደስ የሚሉ እናት ናቸው ማለት ነው ኢክሩዬ። ስለዚህ ምንም ማድረግ አይቻልም። ለማንኛውም በርቺ እንላለን።
አላህ ይርዳችሁ።
አሜን።
አላሁም ሰሊ
ሰሊ ማለት ሰይድና ሙሐመድ ለነሱ እንሳም ያንቺን እጅ ነው።
እጄ ታሰረብኝ።
ደስ ሲሉ
እና ሳምኩላችሁ የዱዓ ይድረሳችሁ። ሰላማችሁ ይብዛልን። ወዳችኋለሁኝ፣ አከብራችኋለሁ።
ኢክሩዬ subscribe በይልኛ
ሰላማችሁ ይብዛ። በተረፈ ደግሞ ለቻናልሽ አዲስ ከሆኑ ምን ያድርጉ?
Subscribe ያድርጉ አይደል?
Subscribe ነው።
አዎ ማዘርዬ።
አስተያየት ካላቸው ምን ያድርጉ? Comment።
Comment አድርጉ።
Okay። ይሄ ቪዲዮ ከተመቻቸው ምን ያድርጉ?
ደስ ሲሉ።
Share አድርጉኝ።
Share። ሌላስ ምን ያድርጉ?
Comment።
Like
አይ ደስ ሲሉ።
እና ለወዳጅ
ውድ ተመልካቾች እንግዲህ ይህን ታክል ካካፈልኳችሁ ይበቃችኋል። ከወደዳችሁት እንደሰማችሁት ነው mother እንዳሏችሁ subscribe፣ like፣ share ያድርጉ ብለዋል ማለት ነው። ስለዚህ እናንተም አድርጉ ማለት ነው። ውድና የተወደዳችሁ ተመልካቾቼ እንግዲህ ቪዲዮውን ከወደዳችሁት ያው comment ስር ጻፉልኝ ሀሳብ አስተያየታችሁን። ባለፈው አንዳንድ ልጆች የተለያየ ሀሳብ ሰጥታችሁ ጋር ምን አገባሽ አንቺ ወሬኛ ምናምን ያላችሁም አላችሁ። እንግዲህ እኔ መሰለኝን ወይም ደግሞ የተሰማኝን መግለጽ መብቴ ይመስለኛል። ቅር ያላችሁ ደግሞ እንግዲህ የራሳችሁ ጉዳይ ነው ማለት ነው። እኔም ደግሞ መቀጠሌን አላቆምም። በያላችሁ በሰላም።